ስንት ጊዜ ሆነኝ ዶክተር?
ከ3 ወር በላይ ሆኖሻል። ይቅርታ የኔ ቆንጆ፣ ኮማ ውስጥ በነበርሽበት ወቅት meningitis የሚባል የጭንቅላት ኢንፌክሽን ገጥሞሽ ስለነበር አሁን ሁለቱም ጆሮችሽ አይሰሙም። 3 ወር ሆኖሻል። አሁን ከንፈሬን እያነበብሽ መረዳት ከቻልሽ በእሱ እንግባባለን፣ ካልሆነ እኔ እጽፍልሻለሁ።
ቀጥይልኝ ዶክተር፣ ያልገባኝ ካለ ትጽፊልኛለሽ።
የአንጎላችን የውስጠኛው ክፍል temporal bone የሚባል አለ። እሱ ያንቺ ተጎድቷል። ስለዚህ ከጆሮሽ የውስጠኛው ክፍል cochlea የምንለው
ጻፊልኝ ዶክተር፣ እንደዛ ይሻላል።
በመጀመሪያ ማንን ነው ማየት የምትፈልጊው? ቤተሰቦችሽ አሁን ውጭ ናቸው ያሉት። ማንን ልጥራልሽ?
ዶክተር፣ ለጊዜው ማንንም ማግኘት አልፈልግም። ማንንም እንዳታስገቢብኝ ዶክተር። ከተባበርሽኝ አንድ ነገር ላማክርሽ።
ምን?
ይሄ ነገር የተፈጠረብኝ ያው እንደምታውቂው ከ3 ወር በፊት
ሆን ብዬ አይደለም የገደልኩት። ያው እሸቱን ታውቀው የለ፣ በቃ ስራችንን ሊያበላሽ ሲል። ሄሎ።
ሄሎ ኬኔዲ፣ የት ደረስክ? እስካሁን ከአዲስ አበባ አልወጣህም?
አይ፣ እሙቲን ረጅም ጊዜ ስላላየኋትና ከዚህ በኋላ መንገድ ላይም ልቆይ ስለምችል እሷን ለማየት ሆስፒታል ሄጄ ነው እንጂ አሁን ልወጣ ነው።
እሺ፣ ያልሽኝን አደርግልሻለሁ።
አመሰግናለሁ ዶክተር።
በቃ አሁን መግባት አይቻልም።
ተሽሏታል ብለሽኛል ነበር እንዴ? አትገባም ማለት ምን ማለት ነው?
አትገባም አይደለም ያልኩት ኬኔዲ። አሁን መድኃኒቶች ስለተሰጧት ትንሽ እረፍት መውሰድ አለባት።
ቆይ እናቴ፣ ዋናው ነገር ልጄ ነቅታለች?
ነቅታለች።
እሰይ እሰይ፣ ልልልልልልልል! እሰይ፣ ምስጋና ይድረሰው፣ ምስጋና ይድረሰው ፈጣሪ። በቃ በቃ እስካሁን ታግሰን የለ፣ እንጠብቃለን። በቃ እሺ።
ከ4 ወይ ከ5 ሰዓት በኋላ መግባት ትችላላችሁ።
ትዙ፣ እኔ መንገድ ወጪ ነኝ እና አይኗን ሳላያት መሄድ አልችልም። እባክሽ ግድ የለሽም፣ አንቺ ተባበሪኝና አስገቢኝ። አይኗን ብቻ አይቻት ልውጣ።
ኬኔዲ፣ ከሙያዬ ውጪ የሆነ ነገር እንዳደርጋት አስገድዳኝ።
ይኸውልህ ለእሷ የሚጠቅም ነገር ቢሆን ነው አይደል አትገቡም ያልሽን። በቃ ለዛ ነው እንታገሳ። ዋናው ነቃችልና ደህና ሆነችልን እኮ።
ሐኪሞቿ ሳይገቡ መግባት አትችሉም።
ግድ የለሽም፣ ምንም ነገር አላደርግም። አይኗን ብቻ ነው ማየት የምፈልግ። ይኸው ራቅ ብዬ እዚህ ጋር ሆኜ ብቻ አይኗን ብቻ እንዳያደርግኝ። ግድ የለሽም ትዙ።
እንዴት መሰለህ አይደለም፣ ይኸውልህ እስካሁን ታግሰን የለ፣ በቃ እስካሁን ድናለን የለ፣ ነቅታለች ብላለች አይደል?
አይኗን ሳላያት እንዴት እሄዳለሁ? አንዴ ብቻ ከርቀት ብቻ አይኗን ላያት እኮ ነው ያልኳት።
ግድ የለህም፣ ግድ የለህም የኔ ጌታ፣ ግድ የለህም። ለምን መሰለህ? ተው ተው፣ የባሰ ሌላ ነገር ይመጣብናል። ተው።
ኬኔዲ ምን አለሽ ዶክተር?
ደስ ብሎታል። እጠብቃታለሁ ብሎሻል። ማየት ስትፈልጊና ስትረጋጊ ንገሪኝ፣ እጠራልሻለሁ።
ማዘርዬ፣ ከዚህ በላይ በቃ አያስጨንቁኝ። እኔ የምሄድበት ቦታ ራሱ ሰላም ጥሩ የሚባል ቦታ አይደለም። መቼ እንደምመለስ ራሱ አላውቀውም። እርሶም ብቻውን ከሚሆኑ እዚህ
ችግር የለውም። ይኸውልህ አሁን ነቅታ የለ፣ ምንም የሚያሳስብ ነገር የለም። እንደው እባክህ ኬኔዲ፣ አሁን እንደው አንድ ነገር ላስቸግር። ይኸውልህ እንደምታየው ይሄ ልጅ በሱስ ደንዝዟል። ከስራም አባረውታል። ደግሞ ሀገርም ደግሞ አየርም ቢቀይር ጥሩ ነው እና እሱ ነው ጠይቄው ያለ ልጄ በሙቲ ሞት
ማዘርዬ፣ እሺ፣ እኔ ችግር የለውም፣ እሱን ይዤ እሄዳለሁ። ግን አንድ ነገር እሺ ያደርጉልኛል።
እሺ፣ ምን ላድርግ?
ሙቲ ጋር ሲገቡ መልከ እሷን በስልክ ያገናኙ።
ግዴታ እኮ ነው። እሺ ይበልህ። አንተ ብቻ ፈጣሪ በሰላም ይመልስ።
እሺ በቃ።
በሰላም ይመልስ። እሺ በሰላም፣ እሺ፣ እሺ እኔ ጌታ።
በቃ እሺ፣ እሺ በቃ።
እቅድህ ጥሩ ነበር፣ ግን ለበቀል የተቆፈረ ጉድጓድ በደንብ የታሰበበት ስላልሆነ ቀድሞ የሚገባው ቆፋሪ ነው።
መስፍኔ፣ ስታስበው ይሄን ለምን አደርጋለሁ?
የአባትህን ደም ልትበቀል ይሆናል።
አባቴን ሽባ እንዳስደረግከው አንተ ጋር ሳልቀጠር በፊት ጀምሮ አውቃለሁ። እናቴ ብዬ እንጂ አንተ የጀመርከው እኔ ብጨርሰው ብገለው ደስ ይለኝ ነበር። እሱ ብዬ የማባክናት አንዲት ሰከንድ የለችም።
በባከነ ሰዓት ልታሳምነኝ እንዳትሞክር። ትርፉ ከንቱ ድካም ነው።
መስፍኔ፣ ይኸውልህ አንድ ነገር ብቻ እንዳሳየ ፍቀድልኝ። ከዛ በኋላ ከፈለግክ አትመን። ሁሉን ነገር ያደረገው ጌታ መሳይ ነው። ይኸው እንድታምነኝ ስልኬ ላይ የእሱ የተቀዳ voice አለ። አዳምጠውና ከዛ በኋላ የፈለግከውን ነገር ወስን። መስፍኔ፣ አታለልኩ ከተባለ እንኳን ያን ጊዜ በጌታ መሳይ ሴራ ከስራ ስታባረረኝ በእሸቱ አላከኬ ወደ ስራ እንድመለስ ያደረኩት ብቻ ነው።
ጌታ መሳይን ካለበት ቦታ ፈልጋችሁ አገኙት።
ሁሉም ነገር የሆነው ባንቺ ነው። ለዚህ ደግሞ ሽልማትሽ እቅዳችን እንዳይከሽፍ ፍቅራችንን ማንም ማወቅ የለበትም ብለሽ ያወለቅነውን ቀለበታችንን እናደርገዋለን። ካሁን በኋላ እንደማንዋደድ ማስመሰል የለብንም።
አትቸኩል የኔ ፍቅር። ጨረስን የምንለው ኬኔዲ ሞተ የሚለውን መርዶ ስንሰማና እነ መስፍን መታሰራቸውን እርግጠኛ ስንሆን ብቻ ነው።
ትዙ ደግሞ አንዳንዴ ሳያዩ ከሚያምኑት ወገን ሁኚ እስቲ። የመስፍንን መታሰር እዚህ ሆነን እናያለን። የኬኔዲን ደግሞ 40ውን ሙት ዓመቱን እያጣጣምሽ ትበይዋለሽ። እኔ ነኝ ትላንት ማታ በአንቺ ስልክ ለግሩም የላኩለት።
ለምን ላክለት? ጊዜውን አልነበረም። አሁን እኮ አብረው ነው ያሉት።
አትናደጅብኝ ትዙ። ኬኔዲ ምናልባት ያ የጫነውን ዶላር ለመውሰድ ቢያስብ ወደ ከተማ እንዳይመለስ ብዬ ነው። ከዛም ከገባበት አጣብቂኝ ለመውጣት የእኔ እርዳታ ስለሚያስፈልገው ወደ አሰብነው ወጥመድ ሰተት ብሎ ይገባል።
ቢያንስ plan ኣችን revise እንዳደረገው ቀድመህ ብትነግረኝ ጥሩ ነበር።
ትዚ፣ ብዙ አትጨነቂ። በደንብ አስቤበት ነው ያደረኩት።
እንደው ምን ዱብዳ ነው የወረደብሽ የኔ እመቤት፣ የኔ አበባ። እንደው እስቲ ለእኔ እናትሽ እንኳን ንገሪኝ፣ እስቲ ንገሪኝ፣ ማን ነው እንደዚህ ያደረገሽ? ለካ አትሰሚም። ግድ የለም፣ ዋናው መትረፍሽ ነው። እሺ፣ ፈጣሪ ምስጋና ይድረሰው፣ ተርፈሽልኛል። አይዞሽ።
ምን አልሽኝማ?
አይዞሽ፣ ዋናው
እማ ለኬኔዲ ደውይለት።
ሩቅ ሀገር እንደሚሄድ ካወቃችሁ ለምናችሁ እንኳን አታስገቡትም ነበር።
የሁለቱም እኮ ስልክ ዝግ ነው። አይድሌ ቢያናግሩሽስ እንዴት ትሰሚያቸዋለሽ ልጄ?
እማ ቀስ ብለሽ አዋሪኝ። በአፍሽ እንቅስቃሴ እኮ ይገባኛል።
እሙትዬ እናቴ፣ ላንቺ እስቲ ልጄ እንዴት ነው የምትለምጂው? እድሌ።
እሙቲ እንኳን አትናፍቅህም? ምንድን ነው እንደዚህ ያደነዘዘ? እስቲ ማዘር ጋር ደውላቸው።
ኔትወርኩ እስካሁን ባዶ ነው። ከማን እንዳረገዘችና ብርህን ለማን እንደሰጠችው ለማወቅ ነው አይደል የጓጓሁ?
እንዴት ነው የምታስበው? በዚህ ሰዓት እንዴት ነው እንደዚህ አይነት ጥያቄ የምጠይቃት? አንተ ማንኛውም ተነስታልኝ የለ ድምጿን መስማት ብቻ ነው የምፈልገው። ይሄ የመጨረሻ ስራዬ ነው የሚሆነው። ያኔ ኮንትሮባንዱን አቁመን እንደተመለስን መኖር እንመኝ የነበረውን ሰላማዊ ኑሮ ነው መኖር የምፈልገው።
ምን ነው?
ደስ የማይል ስሜት ነው የሚሰማኝ። በዛሬው ቀን ግን ከጎኗ ልጠፋ አይገባም ነበር። ስራው ጥንቅር ብሎ ሊቀር ይችል ነበር።
ከዶላሩ ውጭ የጫንከው ነገር አለ እንዴ?
No, ምንም ነገር አልጫንኩም። ስራው እኮ አይደለም፣ በቃ የሆነ ደስ የማይል ስሜት ውስጥ ነው ያለሁት። ጌች፣ ለአንተ ብቻ ነው የነገርኩህ። በጣም አመሰግናለሁ ጌች። ግን
በራስህ ስልክ አትደውልላት?
እሺ ልክ ነህ። አዎ እደውልላታለሁ። አንተ እስከዛ እግርህን አፍታታ።
አይ ችግር የለውም፣ እዚሁ እቀመጣለሁ።
እሺ በዛው ሸናለሁ። ኧረ ማዘር አንሱት አንሱት። ኧረ ማዘር። ይኸውልህ ጌች፣ ሆን ብዬ አይደለም የገደልኩት። በቃ ያው እሸቱን ታውቀው የለ ስራችንን ሊያበላሽ ሲል ጌች፣ ለአንተ ብቻ ነው የነገርኩህ። በጣም አመሰግናለሁ ጌች። ግን እሙቲን ትቼ ጌች።
አትጮህብኝ። በብዙ ሚሊዮን ዶላር ይዘህ እንዳትጠፋ ስለተጠራጠርኩ ነው ይህንን ያደረግኩት። ወደ ከተማ እገባለሁ ካልክ ትያዛለህ። ብሩን ይዤ እጠፋለሁ ካልክ ደግሞ ትዙ ሆስፒታል ነች። በአንድ ስልክ ነው ሙቴን የምታጣት። የምትሄድበት ቦታ ተቀይሯል። ወደ ኬንያ border ሳይሆን ወደ ድሬዳዋ ሆኗል። ወደ ድሬዳዋ ስትቃረብ የኔ ሰዎች አሉ፣ ሳትፈተሽ ያሳልፏል። ከዛ በፊት ግን ስራ ላይ ስለሆንኩ በጭራሽ እንዳትደውልልኝ።
አንተ ግሩም፣ ምንድን ነው የምትሰራው? ግሩም ትጠላኛለህ። ምንም ነገር እንዳነካ። ምንድን ነው የምትሰራው? ምንድን ነው የፈለግከው?
ከዶላር ውጪ ምንም ነገር አልጫንኩም አላልከኝም?
አዎ አልጫንኩም።
እና ይሄ መሳሪያ ምንድን ነው?
ምን ማን የጫነው? ግሩም ና ና ና ግባ። ይኸውልህ ስማኝ ግሩም፣ እኔ ጥሩ mood ላይ አይደለሁም። ስለዚህ ሰው ያለበት አካባቢ ስንደርስ እጥልሃለሁ። ከዚህ በኋላ ብቻዬን ነው መንዳት ያለብኝ።
ለምን ይህን ስለነካው?
ይኸውልህ አትጨቃጨቀኝ ግሩም፣ እኔ ጥሩ mood ላይ አይደለሁም። ከኔ ጋር ሄደህ አንድ ነገር ብትሆን እሙቲና እናትህ ጋር ነው የምታቀያይመኝ። ና ግባ በቃ። ግሩም፣ አንተን ነው የምለው፣ ግባ። ይኸውልህ ጌች፣ ሆን ብዬ አይደለም የገደልኩት። በቃ እሸቱን ታውቀዋለህ። ስራችንን ሊያበላሽ ሲል ጌች፣ ለአንተ ብቻ ነው የነገርኩህ።
ይትባረክ ጭንቅላት ላይ የሚደርሱ ጉዳቶች ትንሽ ውስብስብ ስለሆኑ የሲዘሩን ማለትም የሚጥል በሽታውን መነሻውን ማወቅ አልቻለም። የ EEG እና የ MRI ውጤቶቹ abnormal ነገር ያሳዩናል። ለዚህም antiepileptic መድኃኒት አዝልሃለሁ። Should have to careful ግን መድኃኒቶቹ የሚቋረጡ አይደሉም። ችግር ካለ ድጋሚ መተህ መመርመር ትችላለህ።
ማዘር ሙቲ ነቃ ችሎት አይደል? እንኳን ደስ ያለው።
በአምላክህ በአምላክህ እናቴ ልጠይቃት መተህ ነው? አሁን መድኃኒት ከውጭ ይዘሽ ነይ ተብዬ ነው። እንደውም ብቻዋን ከምትሆን ታጫውትልኛለህ። መጣሁ።
ሙቲ፣ ብዙ ማውራት ያለብን ነገሮች አሉ።
ምን አልከኝ?
ብዙ ልናወራ
እ?
ጽፍልሽ ይሻላል መሰለኝ። የአንቨርሰሪያችሁ ምሽት ሆን ብዬ እንዳልገፈተርኩሽ ልቦናሽ ያውቀዋል።
እኔ ብር ስለማጠፋ አንቺ ጋር አስቀምጪ ብሎ የሰጠኝን 700,000 ብር አጥፍቼ አሁን እኔ ጋ የለም ስለው ምን ሊፈጠር እንደሚችል ግን አውቀሃል?
የብሩ ጉዳይ ነው እንደዚህ የሚያደርግሽ። እሰጠዋለሁ አልኩሽ አይደል እንዴ? እንዴ ስላጣው እኮ ስለሌለኝ ነው። እሰጠዋለሁ።
እሱን ለእሱ ትነግረዋለህ።
ምን ብዬ ነው የምነግረው? ገንዘቡን እሱ ስለሚፈልገዋል እንዴ? እሱ ሳይሰማ ከአንቺ የወሰድኩት።
አቦ ስለሱ ማቀል ጉዳይ የለም። አርግዣለሁ።
ማለት?
ማን?
ለነገሩ ለፈጣሪ የሚሳነው ነገር የለም። ሙቲ ታዲያ ይሄ ደስ ይላል እንጂ።
ካንተ ነው።
ያን ጊዜ መድኃኒት ወስጃለሁ አልሽኝም እንዴ?
አዳምም እኮ የተበላው ሔዋንን ጢቆ ጢቆ ስላልጠረጠረ ነው። እና possible ነው። በቃ አልሰራም። 3 ወር ሆኖኛል ደግሞ እንዳላስወርድ እንኳን።
እና ምን እንዳደርገው የምነግርህ?
ማለት?
ሙቲ።
እሙቲስ ቦርሳዋ እቃዋ እንዳለ እዚህ ነው እኮ ያለው።
የት ነው ያደርሽው?
የት አድራለሁ?
እርግዝናሽም ቢሆን አቅደንበት ሳይሆን በአጋጣሚ የተፈጠረ ነው። ይሄ እስክንሞት ድረስ የሁለታችን ሚስጥር ብቻ ነው መሆን ያለበት። ካለበለዚያ የሶስታችንም ህይወት ነው የሚበጠበጠው። ኬኔዲ ደግሞ እንኳን ይሄን ሰምቶ በብዙ ነገር ተቀይሞኛል። እየተጠቀምኩበት መስሎታል። እኔ ግን ከመጀመሪያ ጀምሮ ዶላር ውስጥ እንዲገባ የፈለግኩት ስራው በትውውቅና በቅርብ ሰው ብቻ ስለሚሰራ እሱ ከስር ሆኖ ኔትወርኩን እየበጣጠሰ ወደ ላይ እንዲወጣ፣ እኔ ደግሞ ከላይ ወደ ስር እየበጣጠስኩ የብላኩን ዓለም እንድንነግስበት ነበር። የደበቅኩት የኬኔዲን ነገር ታውቂዋለሽ። ስሜታዊ ሆኖ ነገሮች እንዳይበላሹ ስለፈራው ነው። ግን ማወቅ አለበት ብዬ ባሰብኩት ሰዓት ልነግረው ብሞክርም ሊሰማኝ ፈቃደኛ አይደለም። ይሄ እስክንሞት ድረስ የሁለታችን ብቻ ሚስጥር ነው መሆን ያለበት። ካለበለዛ የሶስታችንም ህይወት ነው የሚበጠበጠው።
ይትቤ ስለማላውቀው ነገር ለምንድን ነው የምትነግረኝ? ቶቶ ቀስ ብለህ ከነገርከኝ በአፍህ እንቅስቃሴ የሚገባኝ ይመስለኛል።
ሙቲ፣ ሶስታችን እንደ ድሯችን መቀጠል የምንችለው እኔና ኬኔዲ አንድ መሆን ከቻልን ብቻ ነው። ለዚህ ደግሞ በሀሳቤ ተስማምተሽ ሚስጥራችንን መደበቅ አለብሽ። ስለዚህ አንድ እንድንሆንና ሁሉንም ሚስጥር ቀስ ብለሽ እንድትነግሪው ነው። ስለዚህ ሙቲ፣ በስራችን ላይ መተማመን እንዲኖር እንዳላታለልኩት አንቺ እውነታውን ቀስ ብለሽ አስረጂው።
አካባቢ ደርሻለሁ። እዛው ነው ያለሁት።
ጥሩ። ሰዎች ይመጣሉ፣ የተጫነውን መሳሪያ ይቀበሉሃል። 5 ደቂቃ ብቻ። ከዛ ዶላሩን ይዘህ ድሬ ትመጣለህ። ደግሞ ቪዲዮን የፖሰትኩት እኔ ሳልሆን አብሮ ያለው ግሩም ነው። አሁን እንኳን አታድንቅኝም ትዙዬ?
ምን ተፈጠረና ነው ማደንቅ?
ድንገት እንኳን አጓጉቶት ዶላሩን ይዤ ልጥፋ ቢል ዶላሩ የት ነው ያለው?
እንዴት በኤርፖርት አይደል እንዴ መጣኸው?
ቢሆንስ?
ይኸውልህ ጌች፣ ፖሊሶች ድንገት ከተከታተሉት ብለን ለኬኔዲ የጫንለት fake ዶላሩን ነው እና አንተ ዋናውን ይዘህ ድሬዳዋ ትጠብቀኛለህ። እዚህ የሚፈጠረውን ካየን በኋላ ከድሬ ተነስተህ አንተ ኬንያ ጠረፍ ታቀብለኛለህ። ሻንጣህ በዲፕሎማት ተብሎ ስለሚጫን ምንም ችግር አይገጥምም። አይዞህ።
እዚህ ሀገር ገንዘብ የማይፈተው የጫማ ማሰሪያም ብቻ ነው።
እንዴት ግን እስካሁን አልነገርከኝም?
ሚስጥር መደበቅ ከአንቺ ተምሬ ነው።
አንተ እየበለጥከኝ ነው።
ጎበዝ ተማሪ ስለሆንኩ ነው። ዶላሩን ኬንያ border አድርሰን በዚህ ከተማመንን ከሌሎች ባለስልጣኖች ጋርም ጥሩ የስራ ግንኙነት ይፈጥሩልናል። ከዛም ወሬው እስኪረሳ ሞምባሳ ትንሽ ቆይተን በዛውም አዳዲስ connection ፈጥረን ሲረጋጋ እንመለሳለን።
ኮራሁብክ፣ የምር ነው ያኮራኸኝ። እኔ የሚያሳዝነኝ ያ ግሩሜ ነው። Investigate journalism እሰራለሁ ብሎ ተንቀልቅሎ እሳት ውስጥ ገባ።
አሁን ምን እንደሚፈጠር ታውቂያለሽ? ኬኔዲ መሳሪያውን የሚቀበሉት ሰዎች ቆሞ ሲጠብቅ ያዘጋጇቸው ፖሊሶች ስላሉ እነሱ ቀድመው ይመጡና በህገ ወጥ መሳሪያ ዝውውርና በ fake ዶላር ያስገቡታል።
መሳሪያውስ?
የእኛው ፖሊሶች ስለሆኑ ከነፃ አውጪዎቹ ጋር እዛው ይቀባበላሉ። ከዛም ኬኔዲ የእሸቱ ግድያ ሲጨመርበት በሶስት ክስ ከርቸሌ ገብቶ ይበሰብሳል።
እኔ ለአንተ ስንት ነገር አስባለሁ። አንተ ከጀርባ ሞቴን ነው የምትመኘው።
ከምትለፋ ለምን ዝም ብለህ አትገለኝም?
አንተ ሰይጣን ዝም በል፣ ዝም በል።
ካልገደልከኝ ዝም ስለማለት ዝም ብለህ ብትገለኝ ነው የሚሻል።
ቆይ ምንድን ነው እንደዚህ ሰይጣን ያደረገ? እሸቱን ብገለውስ አንተን በማድረግ ምን ትጠቀማለህ? ነው ወይስ ሆን ብዬ ገደልኩት ነው ይመስል?
ሆን ብለህ ገደልከው አልገደልከው አይመለከተኝም። እኔ የሚመለከተኝ እሙቲን ፈጥፍጣት ስላስጠፋው ማስረጃ።
አንተ እብድ ባይመለከት አታውራ፣ አታውራ፣ ሌላ ነገር ውስጥ እንዳከተኝ።
ቁም ባለበት ቁም፣ ቁም።
ለረጅም ጊዜ የውጭ ሀገር ገንዘብ ምንዛሪ ላይ በህገ ወጥ መንገድ ሲሰሩ የነበሩና በጸጥታ አካላት ከፍተኛ ክትትል ሲደረግባቸው የነበሩ ሁለት ግለሰቦች ዛሬ በቁጥጥር ስር ውለዋል።
Hello.
Hello.
ሙቲ፣ hello.
Hello.
እሙትዬ፣ እኔ እየጻፍኩ እነግርሻለሁ። ሃሎ።
ማዘርዬ፣ እሷ ምን ሆና ነው? ለምንድን ነው እሷ የማትመልስልኝ?
ይኸውልህ ከአሁን በኋላ እሙትዬ በቃ ጆሮ አይሰማም ተባለ። እኔ እየጻፍኩ እነግርሻለሁ። ቆይ ልስማና እጽፍልሻለሁ። እንዴት ናችሁ? የሁለታችሁም ስልክ አይሰራልኝም። ግሩሜስ?
ግሩሜ አለ ማዘር፣ ተኝቶ ነው። አረፍ ብለን ነው።
ምንድን ነው እማ ንገሪኝ። አባትዬ ምን ሆንክብኝ?
ምንም አልሆንኩም ሙትዬ፣ ትንሽ አረፍ ብዬ ነበር።
እማ ምን እያለ ነው? አባትዬ በጣም ነው የናፈከኝ። Video call አድርገውና ልይክ።
እሺ፣ ኔትወርኩ ከሰራልኝ ልሞክር።
እማ ኔትወርክ እምቢ ያለው መሰለኝ።
Hello አባዬ፣ ምን ዮስቲና ቤት አላደረችም? ዛሬ ቤት ባላድር የምን ለቅሶ ነው የምሰማው? ሬሳ የምን? Hello አባዬ።
እማ ኔትወርክ እምቢ ያለው መሰለኝ። እንደ ቅድሙ የሚለውን እየሰማሽ ትነግሪኛለሽ?
ተቋረጠ እኮ።
እኔ የምልሽ እንዲሁ እንዲፈረድባቸው እባክሽን፣ እንዲሁ የብስቲያ ልጃቸው እኮ ይኸው 2 ቀን ቤት አላደረችም። ፖሊስ ጣቢያም ቢያመለክቱ አልተገኘችም።
እኔ የምልሽ ያቺ ታስራ የነበረችው የኦብስቲና እናት መሀሌትን አስታወስሻት? ተፈታለች ብለው ሲሉ ሰምቼ እኮ ጠይቅሻለሁ ብዬ ረሳሁት።